ብፁዕ ወቅዱስ አቡነ መርቆሬዎስ 40ኛ ቀን መታሰቢያ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በሞተ ሥጋ ከተለዩን የ40 ቀን መታሰቢያቸው ከቀናት በፊት እንደነበር ይታወቃል። ቅዱስ ፓትርያርኩ ባረፉ ሰሞን በመንፈሳዊ ሕይወታቸው ዙሪያ የተለያዩ ዝግጅቶች በልዩ ልዩ ሚዲያዎች መቅረባቸው ይታወቃል። የቅዱስነታቸውን 40ኛ ቀን በማስታወስ እና ምክንያትን በማድረግ አንዳንድ ስለ እርሳቸው ሊነሱ፣ ሊነገሩ፣ ሊታወሱ ይገባል ያልናቸውን ነጥቦች በቀጣዩ መሰናዶው መዳሰስ ፈለግን። ቅዱስነታቸውን በቅርብ የሚያውቁ፣ በሕይወት ዘመናቸው አብረው የኖሩ፣ የሰሩና ያገለገሉ አባቶችን ጋብዘናል። እንወያያለን። ቅዱስነታቸው ባረፉ ሰሞን ከሽኝታቸው አስቀድሞ ይህ አዲሱ ሚዲያ አንድ አጠር ያለ ዝግጅት አቅርቦ ነበር። በዚያ አጠር ያለ ዝግጅት ታዲያ የእኒህን አባት ሕይወት፣ የቤተክርስቲያን አገልግሎት፣ ከአገር ውጭ ስላሳለፏቸው በርካታ የስደት ዓመታት ሰፋ ያለ መሰናዶ እንደሚያቀርብ ቃል ገብቶ ነበረ። በገባው ቃል መሰረት እነሆ ዛሬ ብፁዕ ቅዱስ አቡነ መርቆሬዎስን ለመዘከር ቀጣዩን ውይይት አቅርበናል። ያኔ ሰፊውን መሰናዶ ለማቅረብ ያልተቻለው በነገራችን ላይ ለቅዱስነታቸው ሽኝት ወይም ለቀብሩ ስነ ስርዓት እኒህ ዛሬ የጋበዝኳቸውና ሌሎችም አባቶች አዲስ አበባ ስለነበሩ ማሰባሰብ ስላልተቻለ ነው። ምንም ቢሆን የረፈደ ነገር አይሆንም እና ቅዱስነታቸውን ሕይወት መለስ ብሎ ለመቃኘት ያበረከቱትንም አስተዋጽኦ ለማስታወስ ቀጣዩ ፕሮግራም ይጠቅማል ብዬ አስባለሁ። እንግዶቼ በጣም አመሰግናለሁ። የጋበዝኳቸው ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው አገረ ስብከት ሊቀ ጳጳስ እና የኢትዮጵያ ቅዱስ ሲኖዶስ አባል፣ ብፁዕ አቡነ በርናባስ የደቡብ ካሊፎርኒያ ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ መላከመዊ ልሳነ ወርቅ ውቤ የጀርመንና አካባቢው አገረ ስብከት አስተዳዳሪ እንዲሁም በፍራንክፈርት የምስካየ ኅዙናን መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አለቃ ናቸው። ለሁላችሁም የሚሆን ጥያቄ ነው የምጠይቀው። በተለይ ለሁለታችሁ ብፁዓን ሊቃነ ጳጳሳት አብራችሁ እዚህ ሀገር ብዙ ስለቆያችሁ፣ መላከመዊ ልሳነ ወርቅም ደግሞ ከኢትዮጵያ ያወጧቸው አብረው በበረሃ የተጓዛችሁ ስለሆነ ይበልጡን ታሪክ ይነግሩኛል። ቅዱስነታቸው እንዴት ቢታወሱ መልካም ነው? እንደው በእናንተ አስተያየት እንዴት እናስታውሳቸው? ቅድም እንዳልኩት 40 ቀን ምናምን ላለው ግን ያው እንደው የተለመደ አጠራር ስለሆነ ነው 40 80 የሚባለው ለእንጂ ለአንድ ቅዱስ ፓትርያርክ ይሄ ይሁን አይሁን አላውቅም። ግን አጋጣሚውን ተጠቅሜ ነው የፕሮግራሜን ርዕስ የ40 ቀን መታሰቢያ ያልኩት። ለሁሉም ቅዱስነታቸውን እንዴት እናስባቸው? እንዴት ይታወሳሉ? እናንተ እንደዚህ ቢባሉ ይሄ ነገር ማስታወሻ ሆኖ ቢነገር ስለእርሳቸው ይመጥናቸዋል የምትሉት የምትነግሩኝ። ከብፁዕ አቡነ ጴጥሮስ ልጀምር። ቅድም ጸሎት እንደጀመር።
ጥሩ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቅዱስነታቸውን እንዲሁ ዝም ብለን እናስባቸው። በቃ ለነገሩ አንድ ስም መስጠት በጣም ይከብዳል ለእሳቸው። ግን እኔ ቅዱስነታቸው ሁሉም ናቸው ነው የምላቸው። ሁልጊዜ ሁሉም ናቸው። ተማሪ ናቸው፣ አስተማሪ ናቸው፣ አገልጋይ ናቸው፣ ባህታዊ ናቸው፣ ፓትርያርክ ናቸው፣ ስደተኛ ናቸው፣ ግዑዝ ናቸው፣ ደግሞ ጽሞነኛ፣ ጾመኛ፣ ጸሎተኛ ናቸው፣ መናኝ ናቸው። ሁሉም ናቸው፣ ሁሉም ናቸው። ስለዚህ እኔ በጠቅላላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መጠሪያ ስሞችን ቢያገኙ ደስ ይለኛል ብዬ አስባለሁ። እንደ ተማሪ፣ እንደ አስተማሪ፣ እንደ ሊቅ፣ እንደ ባህታዊ፣ እንደ አስተዳዳሪ፣ እንደ ፓትርያርክ፣ እንደ መናኝ እና እንደ ስደተኛ።
መልካም ነው። እንደው በኋላ ይመለሱበታል። ብፁዕ አባታችን አቡነ በርናባስ እንዴት ያስታውሷቸዋል? እርስዎም እዚህ ሀገር በአብዛኛው አብረው ነበሩ። ኢትዮጵያም ከገቡ በኋላ በአጠገባቸው ሆነው ሳይለዩ መግለጫም ሲሰጥ በእርሳቸው ስም መግለጫ ሲሰጡ ሲያነቡ ነበርና አልፎ አልፎም ደግሞ እንግዲህ ከእርስዎ ጋር ሚስጥር ያወሩ ይሆናል ብለን እንጠረጥራለን። እስኪ ንገሩን።
አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እግዚአብሔር የተመሰገነ ይሁን። አዲሱን ቴክኒክ ክፍሉን ሁላችሁንም ወይም ፕሮግራም የቅዱስ አባታችንን ሕይወትና መታሰቢያ ምክንያት በማድረግ ስላዘጋጃችሁ እግዚአብሔር ባርካችሁ። በእውነት ቅዱስ አባታችን እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው የሚለውን በሕይወታቸው የተረጎሙ ናቸው። ስደት ለበጎ የሆነላቸው ቅዱስ አባት ናቸው። ወደ አሜሪካ ሲመጡ አሜሪካ እንደሚታወቀው ነፃነት ያለበት እንደሳቸው የተገፋ ከመኖሩ የተፈናቀለ ሰው ብዙ የሚልበት ሀገር ነው። ግን ያን ለእግዚአብሔር ሰጥተው ላወቀባት ምንድን ዋልድባ ናት የሚባል ነገር አለ። እኔ በሳቸው ላወቀባት አሜሪካ ዋልድባ ናት አድርጌ ነው የምወስደው። በአሜሪካን በደንብ ነው የተጠቀሙበት። አሜሪካ እንደሚታወቀው ሰው ልሁን ላለ ሰው ሰው የሚኮንበት፣ እንዲሁ ደግሞ ዝም ብዬ ባክኜ ልቅር ካለ ደግሞ መብቱ ነው፣ ባክኖ የሚቀርበት፣ እንደ ውዳሴ ከንቱ የሌለበት ባህታዊ ልሁን ያለ ሰው ደግሞ ያለ ውዳሴ ከንቱ የሚሆንበት፣ እንዲሁ ደግሞ ዓለሙን ልሁን በሚል ደግሞ የሚል ደግሞ የሚሆንበት ነው እና እሳቸው በጣም ነው የተጠቀሙበት። ከእግዚአብሔር ጋር ተገናኙበት እና ከሩማቸው ይህን ያህል ዘመን ሲኖሩ ያው ብዙ ሁላችሁም ታውቃላችሁ። በሩማቸው ውስጥ በአንድ ቦታ አይደለም፣ ያው እንግዲህ በየቦታው ለምሳሌ አትላንታ እንደ ዋና ቦታቸው ይሁን እንጂ መቼስ ካናዳ ይሄዳሉ፣ ሎስ አንጀለስ ይመጣሉ፣ ዋሽንግተን ዲሲም ከሱ ይቀመጣሉ። በየቦታው ግን በሚያርፉበት ቦታና በሚሰነብቱበት room ጋዜጣ የለም፣ ሞባይል ክፍላቸው ከሚያርፉበት ከክፍላቸው ጋዜጣ የሚባል ነገር አይገባም፣ ቴሌቪዥን የለም፣ ሞባይል የለም፣ የቤት ስልክም የለም።
ከክፍላቸው ማለት ነው።
በአጠቃላይ የዚህን ዓለም ወሬ የሚያቀብሉ ነገሮች ጨርሶ በሳቸው አጠገብ የሉም። ይሄ መታደልን ይጠይቃል። በጣም መታደልን ይጠይቃል። ሌላው በጣም ጠላትህን ውደድ የሚለውን በህይወታቸው ተርጉመው ነው ያሳዩን። ውለው አንድ ጊዜ ነው የሚመገቡ። በዛን ሰዓት ነው እንግዲህ እኛ እንደው የምናገኛቸው ጨዋታቸውን የምንናፍቀው እና ጨዋታ ስንጀምር ወደ ግለሰብ ህይወት የሄድን እንደሆነ በተለይ በተለይ ወደ አሳደዷቸው፣ ወደ አፈናቀሏቸው፣ ወደ ባለስልጣኖች መንፈሳውያንም ይሁኑ ስጋውያንም ይሁኑ ወደዚያ ከጀመርን አቁሙ ይላሉ። ማናውቅም ከሆነ ተነስተው ይሄዳሉ። አንድም ቀን በመንፈሳዊ በሃይማኖታዊ በኩል በመንግስትም በኩል የተገፉበትን ነገር በ negative በማማረር የሚያነሳ ሰው አይወዱም። አንድም ቀን ተናግረዋል። ይሄ በጣም የሚያስገርም ነው እና ይሄን እግዚአብሔር ደግሞ ሲመሰክርላቸው በጣም የሚገርም ነው። እግዚአብሔር መንፈስ ቅዱስ ነው። ቅዱሳን ሁል ጊዜ ውዳሴ ከንቱን አይወዱም። ውዳሴ ከንቱን በመጥላት ቁጥር አንድ ደግሞ እሳቸው ናቸው። ይሄ የታወቀ ነገር። ድሮም ፓትርያርክ እያሉ የሚለዩት በቁመታቸው ካልሆነ ልብሳቸው አንድ አይነት ነው። ሁሉም ነገር አንድ አይነት ነው። እንደው መጥቶ ጉልበት ልሳም ጫማ ካለ ደግሞ ወደኋላ ነው የሚሮጡ፣ ልክ እንደው አውሬ እንዳዩ። የሆነ ሆኖ ግን ኋላ እግዚአብሔር መንፈስ ቅዱስ በጊዜ ሞታቸው ያስታወሰንና የገለጠው ነገር በጣም የሚገርመው ለጵጵስና የተመረጡበት ቀን የመርቆሬዎስ ዕለት ነው። እንደ አረጋገጥኩት ከሆነ ልክ የመርቆሬዎስ ዕለት ነው። ጵጵስናውንም ሲሾሙ መርቆሬዎስ የሚለውን ስም የመረጡ ራሳቸው ናቸው። ከሰማዕቱ መርቆሬዎስ ጋር እንግዲህ ምን አይነት የፍቅር ግንኙነት እንደነበራቸው እግዚአብሔር መንፈስ ቅዱስ ነው የሚያውቀው።
እሱ ግጥጥሞሽ በጣም የሚገርም ነው።
ስለዚህ
ሁላችሁም አንዳንድ ነገር ትሉበታላችሁ። ይቀጥሉ።
እንግዲህ እሱን ሊመሰክር ስለፈለገ እግዚአብሔር መንፈስ ቅዱስ ለጵጵስና የተመረጡበት ዕለት የመርቆሬዎስ፣ ከስደት ከኬንያ ወደ አሜሪካ ለመግባት ቪዛ ያገኙበት ዕለት የመርቆሬዎስ፣ ወደ አሜሪካ የገቡበት ዕለት የመርቆሬዎስ፣ ነፍሳቸውን ይማርና ፕሬዚደንት ግርማ ወልደ ጊዮርጊስ የነበሩት ፓትርያርክ አርፈዋል፣ መንበሩ ባዶ ነው እና አሁን ወደ መንበሩ ይመለሱ ብለው የጻፉበት ዕለት፣ ደብዳቤውን የጻፉበት የፈረሙበት ዕለት ፕሬዚደንት ግርማ ወልደ ጊዮርጊስ፣ አሁንም ወረቀቱ አለ የመርቆሬዎስ። እኛ ከአሜሪካ ወደ ስደት ሲገቡ ማለት ነው እንግዲህ እሳቸውን ተከትለን ሁላችን ሄደናል። እና እንግዲህ ወደ አዲስ አበባ ወደ ኢትዮጵያ የገባንበት ዕለት የመርቆሬዎስ፣ በጣም የሚገርመው ደግሞ ያረፉበት ዕለት የመርቆሬዎስ። ይሄ አስደናቂ
በጣም
ይሄ አስደናቂ ነው። ገና ጠላትህን ውደድ የሚለውን ደግሞ ሲመሰክርላቸው ወይም ደግሞ የቤተክርስቲያኗን መከፋፈል በጣም ይጠሉ ነበረ። በጵጵስና ደረጃ ከዚህም በመሾሙ ልዩነቱ ሰፍቶ ነበረ። ያኔ ውስጥ ልቡናቸውን ስለሚያውቁ እግዚአብሔር ሲኖዶስን አንድ አድርጎላቸው አዩ። እንደገና ካሳደዷቸው ውስጥ ዋናው በጠቅላይ ሚኒስትር ደረጃ የነበረው አቶ ታምራት ላይኔ እዚያው ካሉበት ቤተ ክህነት መጥተው እንዲያውም መላከ ገነት ቀሲስ ልሳኑ ነበሩ፣ ሌሎችም ነበሩ። በእውነት የሚገርም ነው። ጉልበታቸው ተደፍተው ይማሩኝ፣ ይቅር ይበሉኝ፣ እኔ ነኝ ያሳደድኩት፣ በእኔ ፊርማ ነው እንዲባረሩ፣ በእኔ ፊርማ ነው በእውነት የሁሉ ግፍ እንዲደርስቦት የሆነው፣ ይማሩኝ ሲሉ፣ ይቅር ይበሉኝ ሲሉ፣ እንዴ ምን አደረከኝና ሁሉም ነገር
እሳቸው ራሳቸው ቅዱስ አባታችን
አዎ ራሳቸው ነበሩ ሁሉ ተናግረው በቃላቸው ያደረከኝ ነገር የለም።
ተናግረው አሁን አዲስ አበባ ከሄዱ ነው እንደ አባታችን
አዲስ አበባ ከሄዱ
ንግግር ካቆሙ ቆየው ብዬ እኮ ነው እንደሚባለው። ይቅርታ።
አይ ንግግር ካቆሙ ቆይተዋል። በእርግጥ ግን ደግሞ እንደዚህ አስፈላጊ በሚሆንበት ጊዜ አልፎ አልፎ እንደዚህ ይናገራል ነገሮች።
ይሄ ትልቅ ዜና ነው። እሺ።
አዎ እና ይሄ እንግዲህ እኔም መላከ ገነትም ብቻ ሳይሆን ብዙዎች ነበሩ በዙሪያው። ያደረከኝ ነገር የለም፣ ሁሉም ነገር የሆነው በእግዚአብሔር ነው እና አሁን ምንም ያላደረከኝን እባክህ ተነሳልኝ ነው።
በጣም ይገርማል።
እና ኋላም ደግሞ ሚሊኒየም አዳራሽ ያው ዝግጅት ነበረ። ያን ጊዜም ደግሞ እንደገና ከጉልበት ከደፍተው አባቴ በጣም ደስ ብሎኛል ብለው እና ምንድነው በጣም የሚገርመው ውስጣቸው ቅሩብ እግዚአብሔር ለየዋሃነ ልብ ነው። እግዚአብሔር የልባቸውን ስለሚያውቅ በእሳቸው ምክንያት የአንድም ሰው ሕይወት ቅር እንዲለው እንዲሰናከል ሆኖ አይደለም። በጣም የሚገርመው ሲያርፉ እንኳን የፓትርያርኩ በዓለ ሲመት የአቡነ ማትያስ ማለት ነው ያሁኑ በዓለ ሲመታቸው እንደ ዛሬ ተከብሮ ውሎ ሌሊቱን ያረፉ።
አዎ
ይሄኔ በዚህ ዕለት ቢያርፉ ኖሮ መቼም የኛ ሰው የምታውቀው ምን ሰው የኖሩ ኖረው አሁን ዛሬ የሚል የየራሱን ደስታ የሚፈልግ የሚለው አያጣም ነበርና እግዚአብሔር ሁሉን አመቻችቶ አሸኛኘታቸውን ሁሉ አሳምሮ አስውቦ አክብሮ ነው ያደረገውና የሆነ ሆኖ የእሳቸው ሕይወት ባጭሩ እኔ የማውቀውን ያህል ጊዜ ለመቆጠብ ይሄን ይመስላል።
በጣም ይገርማል። እውነት ነው። እንዴ እሺ፣ የሚገርም ነው። ግን መላከማዊ በነገራችን ላይ መልአከ ገነት ይላሉ ብፁዕ አባታችን። እንግዲህ ማዕረግ አሳስቼ ከሆነ ይቅርታ ጠይቃለሁ። ወደ እርስዎ ነው የምመጣው። ብፁዕ ቅዱስ አቡነ መርቆሬዎስ መናገራቸው እንደ ትልቅ ዜና ነው አሁን የምሰማው። ብዙ ሰው የሚያውቀው በአርምሞ ቆይተው እንዳረፉ ነው። ግን አስፈላጊ ሲሆን መናገራቸው የሚገልጽ ነው። እርስዎም ነበሩ። ምናልባት በኋላ አቡነ ጴጥሮስም ቢሆኑ ይጨምሩበታል ካዩ ይሄን ነገር። መልአከ መዊ ወደ እርስዎ ልምጣ እስቲ። እርስዎ ተጨማሪ ነገር ምን ይነግሩናል? እኔ በእውነት ቀደም ሲል ብፁዕ አባታችን አቡነ በርናባስ ያሉትን እኔም አውቃለሁ። ሄዶ ሰው ቡራኬ ልቀበል ብሎ ጎንበስ ብሎ ጉልበት ሊስም ሲል እሺ አይሉ። እኔም አንድ ሁለት ጊዜ አሳፍረውኛል። የማይሆን ነገር ነውና ይሄን አውቃለሁ። ትህትናቸው በጣም የሚደንቅ ነው። በእውነቱ የብህትውና ሕይወት እንዳላቸውም ይታመናል። እና ይሄ ብዙ ሰው የሚለው ነው ማለት ነው። መልአከ መዊ እስቲ ቀጥሉ እርስዎ።
እግዚአብሔር ይስጥልኝ አቶ አዲሱ።
እሺ።
እንግዲህ ብፁዓን ሊቃነ ጳጳሳቱ አባቶች ጥሩ አድርገው ተናግረውታል። ምንም የቀረ ያለም አይመስለኝም። በእነሱ ላይ መጨመርም ራሱ ነው። ግን እንዲያው በአጭር ቃል ቅዱስ አባታችን ሁሉንም ሁነው የማይቻለውንም ችለው የማይቻለውንም አስችሏቸው ያለፉ አባት ናቸው። አሁን ብፁዓን አባቶች የተናገሩት ነገር ሁሉ አንዳንዱ ለሰው የሚቻል አይደለም። እሳቸው ግን ችለውት አልፈዋል። እግዚአብሔርም ደግሞ አስችሏቸዋል። ያ ራሱን የቻለ በጣም ትልቅ ነገር ነው። እንዲያው ከስደቱ ሕይወት ጀምሮ መጀመሪያ ወደ አርምሞ ከመሄዳቸው በፊት በኬንያም ለ5 ዓመት ሲኖሩ አይደለም በሚዲያ አይደለም ሰው በተሰበሰበበት በአውደ ምሕረት ብቻችን እንኳን በአንድ ግቢ ቁጭ ብለን ስለገፏቸው ስላሰደዷቸው ሰዎች ማንሳት አይፈልጉም፣ እንዲነሳባቸውም አይፈልጉም። በኋላም በአሜሪካም ከሄዱ በኋላ አሁን አባቶች እንደተናገሩት ያው ነው የቀጠለው። በመጨረሻም ደግሞ በአርምሞ ነው ሁሉ ነገር የቋጩትና መናገር እየቻሉ እንዲያ በትዕግስት ያን ሁሉ ዋጥ አድርገው ለእግዚአብሔር ብቻ በመንገር የቆዩበት ህይወት፣ በኋላ ደግሞ ጭራሽ ደግሞ በአርምሞና በጽሞና ያሳለፉት ህይወት በእውነት ቢመረመርና ቢፈተሽ እንጃ ለብዙ የሚቻል አይደለም። ዝም ማለት
አቶ ታምራት ይቅርታ የጠየቀበትን ሁኔታ እርስዎም ነበሩ አይደለም?
እሱ ነው እንግዲህ ብፁዕ አባታችን አቡነ በርናባስ እንዳሉት አቶ ታምራት ከሀገር ቤት እንደገባን በ2010 ይመስለኛል ወዲያው መጥተው በመንበረ ፓትርያርክ እግራቸው ወድቀው ይቅርታ ጠይቀዋል። ብፁዕ አባታችን ያሉት ነው። መጀመሪያ ምን አደረግኩ ነው፣ በኋላ እንደዚህ በእኔ ፊርማ ነው የተሰደዱት ከመንበረ ሆቴዮ እንትን ያሉት፣ ግፍ ፈጽሜያለሁ፣ ተጸጽቻለሁ፣ አዝኛለሁ፣ ይቅርታ ያድርጉልኝ ብሎ ሲል አሁን አባታችን ያሉት ነው ያሉት፣ ተነስ ምንም አላደረክም ብለው ተናግረዋል።
ወይ የሚገርም ነው።
እሱ ብቻ አይደለም። እኔ ጀርመን ነው የምኖረው። ከጀርመን ወደ አሜሪካ ሲሄድ ከአርምሞ በኋላ በፊት በፓትርያርክነት ጊዜ ጀርመን መጥተው ጎብኝተው ነበርና ደግሞ አንዱ ጸጋቸው ያዩትን አይረሱም እና ጀርመን የጎበኟቸውን ቦታዎች ስቱትጋርት፣ ሃይደልበርግ፣ ኮለን፣ ፍራንክፈርት እንዴት ነው እያሉ ቦታዎችን እየጠቀሱ ይጠይቁኝ ነበር ከአርምሞ በኋላ።
ያለ መርሳት። አዎ።
እና በተለይ አንድ ሰው ብቻውን ሰው ባልበዛበት ሰዓት ላይ ያልታሰበ ነገር ይናገራሉ። ሰው ሲበዛ ነው የበለጠ ደግሞ ዝም የሚሉት እና እውነት ነው። ብዙ መጨመር ምንም ጊዜ ማቃጠል ነው።
አይ ወደ ስደቱ እመጣለሁ። በይበልጥ ብዙ ሰው ቢያውቀው ቢረዳው ጥሩ ነው የምለው ከአዲስ አበባ ከእርስዎ ጋራ እርስዎ እየመሯቸው ወይም እየረዷቸው እንዴት አድርገው ቦታ ሀገር አቋርጣቸው እንደሄዳችሁ በምን አይነት እንደው እሳቸውን መሆናቸው ሳይታወቅ እንደዛ በምን መልክ በድብቅ አድርጋችሁ እንደወጣችሁ እሱን የሚያጫውቱናል። ብፁዕ አባታችን አቡነ ጴጥሮስ የቅዱስነታቸው አርምሞ ዝምታ፣ ፈቃደኝነት አርምሞ ነው ወይንስ ህመም ነው የሚባለው ነገር እሱ ያጠያይቅ ነበር። አሁን እርስዎም በዛ ላይ ቢጨምሩልን እስቲ።
አይ ዝምታ ይሄ አርምሞ ነው፣ በፈቃደኝነት ነው የእሳቸው።
የሚገርም ነው። እሺ።
ምክንያቱም እሳቸው እኮ ይሄ ትንሽ እንደ ህመም ነገር የሞከራቸው ላለፉት 3-4 ዓመት ነው እንጂ ከዛ በፊት ምንም ማህሌት ሲቆሙ ሌላ ናቸው፣ ቅዳሴ ሲቀድሱ ሌላ ናቸው። በተለይ ማህሌት በሚቆሙ ጊዜ ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ የሚለውን እንትን ያችን ሳይወርቡ ለቤዛ ዓለሙ ለቤዛ ዓለሙ እግዚአብሔር ይትባረክ
የታኮስሙ
ይትባረክ ወይትሐኮስ ስሙ የሚለውን ሳይወርቡ ማህሌት አይሄዱም። እና ደግሞ እሳቸው ማህሌት ከቆሙ ለዝክረ ስምኪ ዘመንክር ጣዕሙ መባል አለበት እና እሳቸው ናቸው የሚወርቧት። ደግሞ ከበሮ የሚመቱላቸው ሰዎች እሳቸው ይመርጣሉ። እናንተ ምታ ነው የሚሉት። ከዚያ በቃ እንትን ማለት ነው። ስለዚህ ግን ከዚያ ሲወጡ ስብከትም ስበኩ ሲሏቸው አይሰብኩም፣ ተናገሩም ሲሏቸው አይናገሩም፣ ዝም ነው የሚሉት።
ልክ ነው። ብዙ ሊቃውንት በተለይ ከበሮው ላይ ጌቶቹ ሊቃውንቱ ካልመረጡ ማንም ሰው ቢመጣ ይበላሻል። ለምን ከበሮው ከጽናጽኑ ካልተዋሃደ ቀለሙ ይበላሻል፣ ዜማው ይበላሻል ነው የሚባለውና ይሄንም በሙያም ባይሆን
እና ያ ነው። ስለዚህ እሳቸው ይሄ ዝም ብሎ ዝምታው እንደዚሁ የበሽታ ነው የሚለው ነገር really ዝም ብሎ የእግዚአብሔርን ጸጋና የእሳቸውን ስጦታ ላለመቀበል የሚደረግ ነው ብዬ ነው እማምነው። ምክንያቱም አሁን ወንድሞች አባቴና ወንድሞች እንዳሉት ኢትዮጵያ እንደገባን አምባሳደር ዶክተር አምባሳደር ካሳ እሳቸው አብረውን ገብተው ነበረ እና አብረውን ገብተው ከሚያርፉበት ቤት አዲስ አበባ አብረውን ገብተው ነበር።
እሳቸውም አላርፈዋል። አሁን አይታወቃል።
ከሚያርፉበት ቤት ሊሰናበቷቸው ይወጣሉ፣ ይመጣሉ። መጥተው ሰላም ሲሏቸው የእሳቸውን የራሳቸውን ልጅ ጠርተው እሷ እንዴት ናት? መሄዶት ነው አይደለ? አዎ መሄዴ ነው። በሉ እግዚአብሔር ከእርሶ ጋር ይሁን፣ የእሷንም ለእሷም ሰላምታ ያቅርቡልኝ ይሏቸዋል። በቃ ካሉበት ደንግጠው በጣም እያለቀሱ ወጡ። እያለቀሱ በቃ እየተንሰቀሰቁ እያለቀሱ ወጡ። ምንድነው ስላቸው እንደዚህ እኮ አሉኝ፣ እንደዚህ አሉኝ እኮ የልጃቸውን ስም ጠርተው እንዴት ናት አሉኝ፣ እግዚአብሔር ከእርሶ ጋር ይሆናል። እኔ እኮ አይናገሩም ብዬ ነበረ። ደንግጠው ስቅስቅ ብለው ሲያለቅሱ አይኔ አይቷል። እንግዲህ በህርን በሶስተኛው ነው በአራተኛው ቀን ነው እሳቸው ወደዚህ የተመለሱት እና ሊሰናበቱ ገብተው ነው። ስለዚህ ይሄ መናገር የሚለው ነገር በተለይ ብቻቸውን በሆኑ ጊዜ ቁጭ ብሎ ላወራቸው ሰው የሚፈልጓቸውን ቦታዎች አሁን ለምሳሌ ቤተልሔም የድጓ መምህር ናቸው። ስለ ቤተልሔም ሲነሳ ከዚያ በቃ አያቆሙም። ስለ ቤተልሔም ከተነሳ አያቆሙም። እነከሌ ደህና ናቸው ወይ? ይኸውልህ እንደዚህ ነበረ፣ ይህን ወረብ እንወርብ ነበር፣ በቃ ይቀጥላሉ። ልክ ሌላ ሰው የመጣ እንደው እዚያው ላይ ቆም ይላል፣ ጸጥ ይላል። ስለዚህ ይሄ ዝምታው ስጦታ እግዚአብሔርን ለማክበር እሱን እንዲያከብሩት እግዚአብሔር የሰጣቸው ስጦታ ነው ብዬ ነው እማምነው እንጂ መናገር እኮ ይቻላል።
የሚገርም
ምንም እንዳሉት ነው አባቶች ሁለቱ እንዳሉት ከመጀመሪያ ጀምሮ እስካሁን ድረስ ስለ አሳዳጆች የሚለውን ነገር ባልጠቀም ደስ ይለኛል። ስለ ሌሎች ማውራት ቢችሉ፣ ስለ ሁኔታው ማውራት ቢችሉ ይችሉ ነበረ፣ ግን አይደለም።
አዎ ይሄ
ይሄ ነው።
የመናገራቸው ነገር እኔም አንድ በቅርብ እናንተ የምታውቁት ስም መጥራት እንኳን አያስፈልገኝም። ዶክተር አብይ መጥተው ሊወስዷቸው ያሉ ጊዜ ሲያናግሯቸው ከአንተ ጋር ከሆነ እሺ የሚል ቃል ተናግረዋል ይባላል እና አሁን ታምራት ላይኔ መጥቶ ይቅርታ ሲጠይቅ ይቅርታው አያስፈልግም፣ ግድ የለም ምንም አልበደልከኝ አሉ መባሉ አላስገረመኝም። ለምን ዋሽንግተን እንግዲህ የተናገሩት ነገር አለ።
እኔ ነበርኩ ያን ጊዜ፣ ይቅርታ መምህር፣ በጣም እዚያ ላይ እኔ እንዲያውም አንሄድም ብለን የወሰንነው እኛ ነበርና አንሄድም ከሚሉት ሰዎች አንዱ ነበርኩና ደብዳቤው ተጽፎ ተነቦ ሲያበቃ ልክ አይ ቀኑን እናንተ ብትወስኑ ይሻላል ሲሉ ዶክተር አብይ እና እሳቸው መጥተው እንዴት ነው መሄድ ነው የሚፈልጉት ወይስ መኖር?
ከእናንተ ጋርም እውነት ነው አስታውሳለሁ። አዎ
አይ ዛሬ መሄድ ነው የምፈልገው ነው ያሉት።
የሚገርም ነው። አዳዲስ ነገር ነው። አቡነ በርናባስ ወደ እርስዎ እመጣለሁ። ይሄ የዝምታ ነገር የአርምሞ ነገር ለብዙዎቹ አንዳንዱ አልተዋጠለትም፣ አይ አሟቸው ነው እድሜም አለ ይላል፣ ግማሹ ደግሞ የለም ፈቅደው ነው ይላሉ። አሁን እርስዎ ፈቅደው ነው ብለውኛል፣ ለምሳሌም ነግረውኛል። ግን አንዳንድ መግለጫ ለምሳሌ መግለጫ እንኳን የፖለቲካ ሳይሆን አሁን ቡራኬን የመሰለ ነገር እሳቸው ህዝቡ እንዲባረክ በእርሳቸው ይፈልጋል። ያኔ ግን ብዙ ጊዜ ምንም አላሉም፣ አልባረኩም። እርስዎ ነዎት መግለጫውን የሚያነቡት። በዚህ በዚህ ጊዜ እንኳን ሊናገሩ ይገባ ነበር የሚል ሀሳብ ቢመጣ አሁን እንዴት እናስተናግዳለን ይህን ጥያቄ?
አዎ፣ በዚያ በመግለጫው ብቻ ሳይሆን ያን ያህል ዘመን ሲኖሩ በሲኖዶሱ ስብሰባ ጊዜ ስብሰባውን በጸሎት ይከፍታሉ። ከዚያ በኋላ ይናገራሉ።
አዎ በጸሎት አንድ ጊዜ አይቻለሁ። እንደው ግን መግለጫው እንደው
በጸሎት ይከፍታሉ ጉባኤውን።
እሺ
ከዚያ በኋላ ምንም ነገር ባቀረብነው አጀንዳ የምንነጋገረው ነገር ምንም ነገር አይናገሩም። ግን ምናልባት የሀሳብ ግጭት ከተፈጠረና ድምፅ ከፍ ካለ ጠረጴዛውን በመስቀል ይመቱና ዝም በሉ ይላሉ። ይችላል የሳቸው በመግለጫም ቢሆን እባክዎት ብለን ያው ስንለምን ደስ ባላቸው ቀን ይባርኩልናል በመስቀላቸው። ያለዚያ ያው እኛን የምናነበው ምክንያቱም እንደሚታወቀው ሁሉ ዝምታን መርጠዋል ብለናል። በዚያ
በጤንነት ረገድ ግን እንዴት ናቸው ብፁዕ አባታችን? በጤንነት ረገድ ግን ደህና ነበሩ? ማለቴ ደህና ስለሆት ከእድሜያቸው አንጻር የምንገምተው ነው እንገምታለን። ግን እንዳው በእርግጥ ድካም ተሰምቶ መናገር ያቃታቸው ሁኔታ ያለ ይመስላል። ጤናቸው እንዴት ነው ማለት ነው?
እንግዲህ ራሱ የበሽታ ምልክት አሁን ቅርብ ጊዜ ነው። እኔ አሁን የማወራህ ደግሞ የኖርንበት ነው ረጅም ጊዜ።
እሺ።
በዚያ በኖርንበት ረጅም ጊዜ ሁሉ መናገርን አይፈልጉም። በዚህ መግለጫም እኔም በማነብበት ጊዜ ማንበብ ስለማይፈልጉ ያን ጊዜ ከፈለጉ ማንበብ ይችላሉ፣ ግን ስለማይፈልጉ በኋላ እንደተባለው አንድ ጊዜ ያው አሟቸው ሆስፒታል ገቡ።
አዎ።
ከዚያ ወጡ። በተለይ ሆስፒታል ገብተው ከወጡ በኋላ የበለጠ ዝምታ ነው የመረጡ እና አንዳንድ ሰዎች ያው የበሽታ ነው ይላሉ። እሺ ይሁንም የሚያስለፈልፍ ቢሆን ነው ይሄ ራሱ ጸጋ ነው። ይሄ ራሱ ጸጋ አይደለም።
እሱም እሺ።
አሁን ያው ሲፈልጉ አሁን ለምሳሌ በሚፈልጉት ጊዜ ይናገራል። አሁን ቅድም ብፁዕ አቡነ መርቆሬዎስ ማነው አቡነ ጴጥሮስ እንዳሉት መላከ ገነትም እንዳሉት የሚፈልጉትን መልእክት ያስተላልፋሉ። ባልፈለጉበት ጊዜ ደግሞ አይናገሩም። ምን ነው ለሁሉም እንዲህ አይነት በሽታ በሰጠው በሽታ ከሆነ ይህም ራሱ በሽታም ከሆነ እኮ ሀብት ነው፣ ራሱ መታደል ነው፣ ከእግዚአብሔር የተሰጠ ጸጋ ነው። እንዴ በሽታ አብዛኛው እኮ በዚህ ጊዜ የበሽታ ትልቁ ምልክት ማስለፍለፍ ነው። የሆነ ያልሆነ ማናገር ነው። እና በጸጋ እግዚአብሔር ጸጋ እግዚአብሔር ነው ብዬ ነው የምወስደው። እኔ እንዲያውም አንድ ጊዜ ገርሞኝ እዚያ ቤተ ክህነት ያው ኢንተርኔት እንገዛለን። አሁን ልንመጣ ቅርብ ጊዜ ያው ገዝተን በሞባይላችን የምንጠቀመው ከዚህ እና አልቆ ይሁን ኢንተርኔቱ ጊዜው አልቆ ይሁን ቆመ እና ለ2 ቀን ምንም በሞባይል መጠቀም አልቻልኩም። በዓለም ውስጥ ያለው አልመሰለኝም፣ የራሴ ነው ኑዛዜ ነው። እና ወደኋላ ሄጄ እንደውም ሳውቁ አባቶች እንዴ ቅዱስ አባታችን ያን ያህል ዘመን ያለ ሞባይል ያለ information እንዴት ነው ይኖሩ?
ከባድ ነው።
እኔ 2 ቀን ሌሊቱ አልነጋልኝ ብሎ እና እንዲህ አይነቱ በሽታም ከሆነ ምነው በሽታ ሆኖ ለሁሉም በተሰጠ ለማለት ነው።
አይ ጥሩ ነው። አባታችን መላከ መዊ ወይም መላከ ገነት እንግዲህ ሁለት ስም ነው አሁን ዛሬ ያጠናሁት። እስቲ ወደ ኬንያ ያደረጋችሁትን ጉዞ ይንገሩን፣ በሀሳብ አጉዙን ሁላችንንም። አዲስ አበባ መውጣት ቀላል ነገር አለ። አንድ ፓትርያርክ ልብስ መቀየር ይኖራል መቼም እርግጠኛ ነኝ። አለባበስ፣ ቦታ መምረጥ አለ። እርሶስ እንዴት ቦታውን አወቁ? ጉዟቸውን እስቲ ይንገሩ።
መልካም። ግን ከዛ ፊት አንድ ብዥታ አለ። እሱንም እንዲያው ጠርቶ ቢሄድ ደስ ይለኛል።
ደስ ይለኛል።
ፓትርያርኩ መንጋውን በትነው መንበሩን ባዶ አድርገው ነው ወደ ስደት የሄዱት የሚባል ብዥታ አለ። ብዙ ጊዜ ብዙ ሰዎች የሚሳሳቱበት እና በመጀመሪያ
እርሶ እንደው ከይቅርታ ጋር አባታችን ከይቅርታ ጋር ወደዛ ያልገባሁት በሱ ዙሪያ ብዙ ነጥቦች አሉ። እርሶ የሚሉትንም የሚሉ አሉ፣ እሳቸው የሰጡትን ምክንያት የማይቀበሉ አሉ። አሁን ቅዱስነታቸው በረከታቸው ይደረብንና የሉም ከኛ ጋር።
ሰዎች በዚህ ላይ ብዙ ብዥታ አለ። ያ ነገር ግን ደግሞ እንትን ነውና እሳቸው ወደ ስደት አሁን የስደቱ እንዴት ወጡ የሚለው ስለጠየቀኝ የወጡበትን ቀን እሱንም ጭምር አጥርተን እንድናየው ነው።
አዎ እሺ፣ ግሩም ነው። ይቅርታ። እሺ
እሳቸው ከኢትዮጵያ ወደ ስደት ወይም ወደ ኬንያ የሄዱት በኢትዮጵያ አቃቤ መንበር ብፁዕ ቅዱስ አቡነ ጳውሎስ ሐምሌ 6 84 ተሹመው መስከረም 30 ቀን 85 ዓመተ ምህረት ነው ወደ ስደት የወጡት። ይህን ቃል እንዲሰመርበት ስለምፈልግ ነው። ምክንያቱም ብዙ ሰዎች በዚህ ላይ አስቀድመው መንበሩን ትተውት ሄዱ የሚለው ነገር ከእውነት የራቀ ስለሆነ እውነቱ መነገር አለበት።
እሺ እሺ ኦ እሺ
ቦታው አቃቤ መንበር ፓትርያርኩ ከተሾሙ በኋላ መውጣታቸውን በትክክል ያን እንትኑን እንዲታወቅ ስለፈለኩ እንግዲህ አወጣጡ እንዳልከው ከባድ ነው፣ ግን በመጀመሪያ እንዴት መውጣት እንደሚቻል ወደ ሞያሌ ኬንያ እሱ ነው የተመረጠው።
እሺ አባታችን
ወደ ሞያሌ ኬንያ እኔ ራሴ ለጥናት ሄጄ 2-3 ቀን አድሬ ሆቴል ይዤ በየት ማለፍ እንደምንችል፣ ስንት ኬላዎች እንዳሉ፣ border ኡን ደግሞ በዋናው መንገድ ወይስ በጫካ እንዴት ነው የምናልፈው፣ ከተሻገርንስ በኋላ እንዴት ብለው ነው ወደ ናይሮቢ የሚሄዱት ያለ document፣ ያለ ሰነድ፣ ያለ ወረቀት የሚለውን ሁሉ አስተካክዬ ከኬንያ ሞያሌ ኢሚግሬሽን መስሪያ ቤት ለሳቸው ህጋዊ የሆነ ፈቃድ አሰርቼ እስከ ናይሮቢ ድረስ የሚወስድ ሰነድ እሱን ይዤ ወደ አዲስ አበባ ከተመለስኩ በኋላ ነው ወደ የተዘጋጀ።
አዎ
ባጭሩ ባጭሩ ለመናገር ታሪኩ ረጅም ነው።
እሺ።
ይህን በምናደርግበት ጊዜ ደግሞ እንግዲህ በቴሌቪዥን ይታወቃሉ።
አዎ
በመንገድ ላይ ከአዲስ አበባ እስከ ሞያሌ 14 የፍተሻ ጣቢያ ነበር በወቅቱ። ይህን እንዴት አድርገን ነው የምናልፈው የሚለውን ደግሞ ትክክል በአለባበስ ለውጥ የአለባበስ ለውጥ አድርገናል። እንደዚሁ በፓትርያርክነታቸው ወይም ደግሞ የተለመደውን ለብሰው ሳይሆን
አስኬማ አድርገው ሳይሆን
አንድ ደብር አስኬማቸው በውስጥ አለ። በዚያ ላይ ሻሽ ጠምጥመው የአንድ ታላቅ ደብር መርጌታ መምህር መስለው መልክ ነው እንትኑ እና ነፍስን ያው ለእግዚአብሔር በማስያዝ እንግዲህ ያን 14 የፍተሻ ጣቢያ እግዚአብሔርን በማመን እሱ አራት ነን።
በቄስ ምንም አልገጠማቸው ግን።
አንደኛ በሹፌርነት የሚረዳን አንድ ማሪ ባብ የሚባል ልጅ እሳቸው ተክቶ በእውነት በኬንያ ነው ህይወቱ ያለፈው በወባ በሽታ ተይዞ እሱን ይዘናል። ኬንያ ሞያሌ በኋላ ደግሞ ኬንያ የነበረ የኬንያን መንገዱንም አካሄዱንም ደግሞ የሚያውቅ አንድ ቃሉ ህብድዬ የሚባል አንድ የጉራጌ ልጅ ነው። እሱን ይዘናል እና አራቱንን የተነሳ ነው።
እንደው ምንም አልገጠማቸው ወይ?
በመንገድ ደግሞ
መንገድ ላይ ችግር አልገጠመም?
አዎ በመንገድ ጥንቃቄ አድርገናል። ትንሽ የአዲስ አበባ ሀገረ ስብከት አንድ 30 በዛን ጊዜ የእርዳታ መኪና ነበር ቁጥር በኢትዮጵያ እና እሱን የጀርመን ማርቸዲስ ነው።
አዎ አዎ አዎ
እሱን ነው በመኪና የያዝነው በዚያ ሹፌር አማካኝነት። እንደገና ደግሞ እንዲሁ ወረቀት ነገርም እንዲያው ለምክንያት የሚሆን እንደዛም ነገር ይዘን ነው የተነሳ ነው ከአዲስ አበባ።
አዎ።
ቃሊቲ ላይ ብቻ ወደ 11 ሰዓት ላይ ጠዋት ገና ሊነጋ ሲል እዛ ላይ አስቆመው ባትሪ አብርተው ገና ስንወጣ ቃሊቲ ላይ
ስትወጡ ገና ኦ
ጭንቀት ነበረ። ግን በባትሪ አይተው ምን ብለው ሁኔታችን አዩና እለፉ አሉን። ከዛ በኋላ ግን 13ቱ የፍተሻ ጣቢያ ገና ስንደርስ ኬላው ዝግ ነው። በዛን ጊዜ እየተከፈተ ነው የሚሄደው። Care of Ethiopia ናቸው ይሉናል። አዎ ነው መልሳችን። በመካከል ጸሎተ እግዝእትነ ማርያም እንደግማለን። እግዚአብሔር ረድቶን
Care of Ethiopia ምንድን ነው? ምንድን ነው Care of Ethiopia
Care of Ethiopia የሚባል የእርዳታ ድርጅት ነበር ያን የመኪና ታርጋ ቁጥሩ 35 ነበር የሚጠቀው፣
ነው? እሺ። ኦ በዛ ይታወቃል። እሺ፣ ይገርማል።
በዛ ይታወቃልና በመጥፎ አይገመትም የእርዳታ እንትን እና ያ መኪና ምረርቶናል ቁጥሩ ራሱ 35።
እንዴ በደንብ ይመስላል። እሺ።
አዎ በደንብ ነው የረዳን። እሱ እንግዲህ ወደ አካባቢ ሞያሌ ደረስን። የሚገርመው ያን ጊዜ እዚያ ሞያሌ መግቢያው ላይ ደግሞ እኔ በጥናት በሄድኩበት ጊዜ አንድ የመጣ ቄስ ነበረ። በአንድ እጁ መስቀል ይዟል፣ ክላሽም ይዞ የሚፈትሽ ነበረ። እኔ ለጥናት በሄድኩ ጊዜ እና ትልቁ ስጋታችን እሱ ነበረ። እንዲያው በቴሌቪዥን ሊያውቃቸው ይችላል፣ እንዴት አድርገን ቄስ ስለሆነ የሚል ነበር።
ሚስጥር አዋቂ ነው ይሄ ቄስ ስለሆነ።
ግን የእግዚአብሔር መልካም ፈቃዱ ሆኖ እሳቸው በሄዱበት ጊዜ ደግሞ አምላካቸው መቼም ልዩ ነው። ያ ሰውዬ የለም፣ ሌሎች ናቸው።
የለም። ይገርማል።
እንደተለመደው ካስቆሙ በኋላ Care of Ethiopia ናቸው አሉ። አዎን አልን፣ አለፍን። ለአራታችንም አልጋ ያዝን ከተጠነው ቦታ። ከዛ በኋላ ሞያሌ ሞቃታማ ነው።
እንዲህ ወደ ማታ ሰው አየር ይቀበላል እየወጣ፣ እኔና እሳቸውም አየር እንደሚቀበል ሰው ወጣን። እየጥን ተነሳን፣ አንዴ እየቆምን አወራን። በጫካ ነው፣ በጫካዋ ማለፍ ያለች በሞያሌ በግራ በኩል በዚያች በኩል ተሻገርን። አጋጣሚ ደግሞ ከመሻገራችን በፊት የሚሆነው አይታወቅም በሚል የኢትዮጵያን አፈር
ያዛችሁ
ሲሻገሩ፣ አዎ ሲሻገሩ በጣም አዘኑ። ብዙ አይነበሩም፣ ግን ኢትዮጵያው በጣም ዙሮ አይተው አይናቸው እንባቸው እንባ ነገር አቅርቦ ሁላችንም ሆዳችን መጣ። መቼም ሀገር መልቀቅ ከባድ ነው። ሁኔታው ያሳዝናል። መቼም አሁን ስለቀላል ነገር ነው እና በዛ አለፍን። ለእሳቸው የያዝነው በመጀመሪያ እኛ ልጆቹ ተሻግረን አልጋም ይዤ ነበር እና ከዛ አልጋ እሳቸውን አስተኝ መልሰን ኢትዮጵያ ሞያሌ አደርን። በማግስቱ በጠዋት ተነስተን መኪናውም የኢትዮጵያ ንብረት ነው የሚል በትልቅ ጽፈን በውስጡ መስተዋቱ ላይ አድርገን የኢትዮጵያ ቤተክርስቲያን አርማም ነበር በዛን ጊዜ መኪናዎች ላይ የሚለጠፍ፣ እሱንም ከውስጡ አድርገን ማንም እንዳይነካው ብለን ቆልፈን፣ ቁልፍ ብቻ ነው ዘኔር መኪናውን እዛ ሆቴል ማንም እንዳይነካው የኢትዮጵያ ቤተክርስቲያን አርማ በሚል መኪና የለም።
ማንም እንዳይነካው ጥሩ ነው ማስጠንቀቂያ።
ከሞያሌ እስከ ኢሲዮሎ የሚባል ከተማ መንገዱ አቧራ ነው፣ ጫካ ነው። በዛን ሰዓት በጣም እሱም ራሱ አስጊ ነበር። ግን እሳቸው እንደምንም ጋቢና ውስጥ ከአንድ ሰው ጋራ ጋቢና ውስጥ እንዲቀመጡ አድርገን እኛ ደግሞ የሞያሌና የዚህ የገሬና ለእርድ ወደ ናይሮቢ ይጓጓዛል። ከከብቶች ጋራ ውጭ ከላይ ከጭነቱ ላይ ሆነን በዚህ መልኩ ነው እንግዲህ ኢሲዮሎ የሚባል ቦታ ደርሰን ያደርነው። እግዚአብሔር
ለመሆኑ እዚህ አሜሪካ ካሉ ብፁዓን ሊቃነ ጳጳሳት ጋር እና የእሳቸው ወዳጆች የሆኑ ጋር ትገናኙ ነበረ? በጤንነት በኩል እንደው እሳቸው ጤናቸው ሁላችሁም ብትሆኑ ችግር አልገጠማችሁም?
የሚገርመው ቅዱስ አባታችን ኢትዮጵያም በነበሩበት ጊዜ የስኳር እንትን ነበራቸው፣ ምልክቱ ነበር እና ዶክተር አንድ ማሞ የሚባል ዘውዲቱ ሆስፒታል የሚሰራ ሰው በየጊዜው እየመጣ check ያደርጋቸው ነበር።
Diabetic ነበሩ። እሺ።
እንደገና ደግሞ ፕሮፌሰር ማርያም ጸጋው የሚባሉ ጥቁር አንበሳ፣ እሳቸው ሐኪማቸው ነበሩ እና እዛ በስልጣን ላይ በነበሩበት ጊዜ ያኔ በቦታው በነበሩ ጊዜ እንዲህ አይነት እንትን ያደርጉ ነበር።
ለማርያም እንዴ በጣም እሺ፣ ታዋቂው።
ኬንያ ግን 5 ዓመት ሲቀመጡ አንድ ቀን ራሳቸውን ሳያማቸው፣ አንድ ቀን ሐኪም ሳያውቃቸው፣ የሆነች ነገር እንኳን ሲሰማቸው ምልክቷን ያውቃሉ። ሻይ ያለቻቸው በሻይ እሳቸው እንትን የሚሏት ያችን ያደርጋሉ። የለም እና አንድ ቀን ሐኪም ቤት አይደለም።
እዚህ እስካሉት ጋር ትገናኙ ነበር? እንደው በሀሳብ እንዲያርጉ እዚህ ደርሰናል አሁን እንዲሆነ የሚለውን ነገር።
አዎ፣ እነ ብፁዕ ያኔ ብዙዎች አባቶች ውጭ ነበሩ። እንደው ከጳጳሳቱ ነፍሳቸውን ይማርና ብፁዕ አቡነ ይስሐቅ፣ ብፁዕ አቡነ ዜና ማርቆስ ቀደም ብለው እሳቸው ቅድም እንዲሁ እሳቸው ትንሽ ቀድሞ ወደዋል። ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ኤልያስ ውጭ ነበሩ።
ለጼዴቅ። አዎ አዎ
ብፁዕ አቡነ ጎርጎርዮስም ለንደን ነበሩ በዛን ሰዓት እና ሌሎችም ከጳጳሳት በታች ደግሞ እንግዲህ ሌሎችም አባቶች ካሉት ጋራ ቀጥታ እንኳን ባይሆንም አንዳንድ ግንኙነት ነበረ።
አዎ የእንግሊዝ አዎ። ወደ ብፁዕ አቡነ ጴጥሮስ ልመለስ። አባታችን እንደው እንግዲህ በጠቅላላ ይሄ ዝግጅት ቅዱስነታቸውን ሕይወት ዞር ብለን ለማስታወስ ይበልጥ ደግሞ የእሳቸው ታሪክ እንዲህ ባጭሩ የሚቋጭ አይደለም፣ ግን 40 ቀን በቀደም ነው በ2-3 ቀን በፊት ያለፈውና 40 ቀን እንደው ለማሰብ ያህል ነው የምናዘጋጀው። ግን ወደፊት እንደው በቋሚነት ቅዱስነታቸውን ለማሰብ ለማስታወስ ምን መደረግ አለበት ይላሉ? በእናንተስ በኩል ምን ታስቧል? በተለይ የቅርብ ልጆቻቸው የሆናችሁ በእናንተ አካባቢ እና አሁን ቀደም ባለው ጉዳይም የሚጨምሩበት ካለ እሱንም ጨምረው ሊነግሩኝ ይችላሉ።
አዎ፣ አይ እንግዲህ በእውነት በመላከ መዊን በጣም ከምናደንቃቸው ለዚህ ታሪክ፣ ለዚህ እውነተኛ ለሆነ ታሪክ፣ ላለፈ ታሪክ እና ደግሞ አሁንም በድል ለተጠናቀቀ ታሪክ ትልቁን አስተዋጽኦ ያደረጉ እሳቸው ናቸው። ሁልጊዜም በዚህ ከፍተኛ አድናቆት አለኝ። ቅድም መጀመሪያ ነበር እንደዚያ ማድረግ የነበረብኝ። ያኛው ልጅ በማረፉ በእውነት ይህንን ሳያይ ቢያይ ደስ ይለኝ ነበረ። አለማየቱ በጣም ያሳዝነኛል። ውስጤን በጣም ውስጤ ያዝናል በሱ። እንግዲህ ቅዱስ አባታችን እውነት ነጋገር ከተባለ አንድ መታሰቢያ ብቻ አይደለም የሚኖራቸው። ቅድም ያልኳቸው በሙሉ የቅዱስነታቸው መታሰቢያዎች ናቸው።
አዎ
ግን እኔ እንዲያው ቢሆን እንግዲህ እግዚአብሔር ቢረዳንና ቢሆንልን ቢሳካልን በስማቸው መንፈሳዊ ኮሌጅ መክፈት ያስፈልገናል ብለን እናስባለን።
ጥሩ ነው።
የጤና ጣቢያዎች እንደዚሁ ይኖራሉ ብለን እናስባለን።
ቤተ መጻሕፍት የመሳሰለ ቤተ መጻሕፍትም እንደመስ ብቻ ቋሚ ቋሚ ነገር።
ቤተ መጻሕፍት፣ ቤተ መዘክር እንደዚህ አይነት ነገሮች ሐሳቡ አለ፣ ግን አልተሰበሰበም፣ ገና አልተሰበሰበም። እንዳልኩት ከታሪካቸው ጀምሮ ሁለንተናዊ ነገራቸው ትምህርት ቤት ነው የእሳቸው። ይሄ ሚስጥር የሆነ ነገር በጣም እውነት እንነጋገር ከተባለ በሌላው ዓለም ቢሆን ቁጭ ተብለው የሚጠኑ ሰው ናቸው። በቃ ቁጭ ብለን እያንዳንዷን ቅድም ያልናትን ወደ 7 ነገሮች ይሆናሉ ብዬ አስባለሁ። ተማሪ፣ ካህን፣ አገልጋይ፣ መምህር፣ ዘማሪ፣ ፓትርያርክ፣ ስደተኛ፣ መናኝ፣ እነዚህም በሙሉ እያንዳንዳቸውን ብናጠናቸው ትልቅ መታሰቢያ ናቸው ለቤተክርስቲያን እና የኦርቶዶክስ ቤተክርስቲያንን የሚገልጥ ባህሪ ያላቸው ሰው ናቸው።
መልክ
ኦርቶዶክስ የሚባለው ነገር መንፈሳዊነት አለ፣ አምልኮ አለ፣ ሊቅነት አለ፣ መናኝነት አለ። ኦርቶዶክስ ይሄ ናት ስትገለጽ እና እሳቸው ይህንን ነው ያሳዩ፣ ኦርቶዶክስን ነው ያሳዩ። ኦርቶዶክስ መገለጥ ካለበት በብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ህይወት ነው መገለጥ ያለባት። ስለዚህ ራሱ ህይወታቸው ብቻውን መታሰቢያ ነው ብዬ ነው እማምነው። ይህንን ህይወታቸውን ወደ ከፍታ ለማምጣት ትምህርት ቤት የሚለው ነገር አሁን እየተንቀሳቀስንበት ያለ ነገር አለ። እግዚአብሔር ይረዳናል ብለን እናስባለን። ጸሎታቸው ይረዳናል። ብዙ ልጆችም ስላሏቸው ይረዷቸዋል፣ ይረዳናል፣ ይሆናል ብዬ አስባለሁ። እንደው ገና ምንም ነገር ስለሌለ ይሄ ነው ብዬ መግለጥ አልችልም፣ ግን አለ። ያም ባይኖር ግን ነው የኔ ጥያቄ፣ የኔ አባ፣ ያም ባይኖር ግን እሳቸው በራሳቸው ታሪክ ናቸው፣ በራሳቸው የኢትዮጵያ ኦርቶዶክስን ይወክላሉ ብዬ አስባለሁ ማለት ነው።
ጥሩ ነው። እንደው ለነገሩ መታሰቢያ ያልኩት መነሻ እንዲሆን ነው። መቼም ሰው ካለፈ በኋላ ከጊዜ በኋላ መዘንጋት ይመጣል። የሚቀጥለው ትውልድ በተለይ ኢትዮጵያ እንዲህ አይነት ፓትርያርክ ነበሯት ብሎ ለማሰብም አንዲት መነሻ ነገር ስለሚያስፈልግ ነው መታሰቢያ እንደው የታቀደ ነገር አለ ወይ የምለው። ብፁዕ አባታችን አቡነ በርናባስ ወደ እርስዎ ልምጣና በዚሁ ላይ ሲቀጥሉና ምን የታሰበ ነገር አለ? ደግሞ እዚህ አሜሪካ በነበሩ ጊዜ አንዳንድ ያልተመቻቸው ነገር ሁሉ አለ ይባላል። በቅርብ እርስዎ ነው የሚያውቁት እንግዲህ ማለት ከቦታ ቦታ ሄደዋል። አትላንታም ነበሩ፣ እዚህም ዲሲ ተቀምጠዋል፣ LA ም ነበሩ፣ የተለያየ ቦታና እንደው የገጠመ ችግር ነበር። ያንን እንዴት አለፉት? እሳቸው መቼም በትዕግስት ሊያልፉት ይችላሉ እና ያንንም እንደሚያስታውሱትን ቢገልጹልን ከመታሰቢያቸው ጀምረው።
አሁን እንግዲህ መታሰቢያ ብፁዕ አባታችን እንዳሉት ሆኖ ብዙዎች ታሪካቸውን ለመጻፍ እየተዘጋጁ እንዳሉ እኔንም ያናገሩኛል። ይሄ የማይገኝ ታሪክ ስለሆነ ብፁዕ አቡነ ጴጥሮስም ብለውኛል። ያውን ለጊዜው የተነበበው የህይወት ታሪክ ጊዜያዊ መጽሔት ነው፣ ግን በመጽሐፍ መልክ ተጠናክሮ በመጽሐፍ መልክ መውጣት እንዳለበት ያው ብፁዕ አቡነ ጴጥሮስም እንዴት አሁን እንዳልገለጡት እንጂ ብለውኛል። ይህ ሀሳብ አለ።
ጥሩ ነው።
ምክንያቱም የተጻፈ ነገር ነው። ሌላው ቢቀር አሁን እንዲያው የመርቆሬዎስ ታሪክ ግጥጥሞች ራሱን የቻለ ነገር ተአምር ነው።
አዎ ትልቅ ምዕራፍ ይወጣዋል። በጣም
አሁን እኔ አሁን ለጵጵስና የተመረጡበት ዕለት የመርቆሬዎስ ዕለት መሆኑ፣ ናይሮቢ ቪዛ ያገኙበት ዕለት የመርቆሬዎስ መሆኑ፣ ወደ አሜሪካ የገቡበት ዕለት ደግሞ የመርቆሬዎስ ዕለት መሆኑን ራሳቸው አሁን አብረውን ያሉት መላከ ገነት በደንብ ስለሚያውቁ እሳቸው ስለነገሩኝ እና ደግሞ መረጃዎች ስላሉ ነው እንጂ አሁን እነዚህ ሁሉ አሁን ደራርበህ ብትናገር ማንም ያምን የለም።
አዎ
አሁን ደግነቱ የነ ፕሬዚደንት ግርማ ወልደ ጊዮርጊስም ወረቀቱ አለ፣ ወረቀት ይናገራል። ይሄ የገባንበት ዕለትም ያረፉበት ዕለትም ሁሉም የሚያውቀው ስለሆነ ነው እንደ ልባችን የምንናገረው እንጂ ሁሉም የማያውቀው ቢሆን ኖሮ ለመናገር ራሱ ከባድ።
እሺ
እንዲህ እንዲህ አይነት ነገር በዘመናችን ሲፈጠር ሲከሰት መጽሐፍ ግድ ነው እና አንዱ መጽሐፉ ነው። ሌላው ግን መቼም ቅድም ያልከው ሰውን ጊዜ ሲጥለው የእኛ ክርስትናችን እንደምታውቀው ያላደገ ነው። ከጊዜ ጋር አብረን የምንጥል ያንሰው በወደቀ እንጨት ላይ ምን ይበዛል?
ምሳሌ ይበዛበታል።
አዎ ለምሳሌ ጵጵስና እየሾሙ የመጀመሪያዎችን ጳጳሳት ሲሾሙ ከዚያ እንግዲህ መቼም ምንም ይሁን ምን ይሄ ምስጢር የመንፈስ ቅዱስ ምስጢር፣ ሰይጣን መቼስ ቤተክርስቲያኗን ለማዳከም ለማፍረስ ብሎ ነው። መንፈስ ቅዱስ ደግሞ ለማጠናከር አድርጎበታል በውጭው አሁን ስናይ እና ያ ጵጵስና የእሳቸው እጅ ዘርጋ እንጂ ሿሚው መንፈስ ቅዱስ መሆኑ ይታወቃል። እና ከአጠገብ አንድ ቤተክርስቲያን በተመሳሳይ ሰዓት የ21ኛው መቶ ክፍለ ዘመን ሉተራን ናቸው እንዳትቀበሏቸው፣ ይሄ ሲመት ትክክል አይደለም በሚሉ ቄሶች ነበሩ። ቄሶች ናቸው እና በጣም ይገርም ነበር። እና ብዙዎቻችን ከራስ ጀምሮ ዝቅ አድርገን ነበር የምናያቸው። ያ ለእሳቸው ትልቅ መስቀል ከላይ የነበርክ ሰው እንግዲህ ከታች መስቀልን ለመሳለም እንኳን ደጅ ጠና የነበረ ሰው ጓደኛ ሲያደርግ ከጓደኛ በታች ሲያደርግ በጣም ከባድ እና ብዙ አሁን ይሄ ነው ይሄ ነው መዘርዘሩ አስፈላጊ ስላልሆነ ብዙ መስቀሎችን አሳልፈዋል።
እሺ
እና ያ ግን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን በትክክል ነው የፈጸሙት። ደስ የሚለኝ ደግሞ የእሳቸው ህይወት ያው በዚህ ሀገር እንደምታየው ገለልተኛ የሚባል ነበረ። የውጭ ሲኖዶስ የሚባልም ሁሉም ያው የራሱ ስልጣን ያለው ነው።
አዎ
ብዙ ነገር ነው እንደምታውቁ። እና በዚህ አይነት ገጭ ገቡ ጊዜ ሁልጊዜ እሳቸው የሚወግኑት ከተገፋው ይሄ አካባቢ የሰው ነው፣ ይሄ ቅርቤ ነበር፣ ይሄ ዘመዴ ነው የሚባል ነገር የለም። በተለይ ከተገፉት ጋር ነው የሚቆሙ። ይሄ ያስደንቀኝ እና ይሄ ሁሉ ትምህርት ነው ለኛ። እና እንደው ከብዙ በጥቂቱ ይሄን ይመስላል አቃቤ ሰዓት።
በጣም ጥሩ ነው። እንደው ብፁዕ አባታችን አቡነ ጴጥሮስ ታሪካቸውን በመጻፍ በኩል መቼም ሁላችሁም ደራሲያን ናችሁ። እርስዎ ደግሞ መጽሐፍት እንደጻፉ እንደደረሱ አውቃለሁ፣ አንብቤያለሁ እና ተሰጥኦ ስላለዎት ግንባር ቀደም ሚና ይጫወታሉ ብዬ አስባለሁ። ግብአት የሚሆኑ ነገሮች ሞልተዋል። ብፁዕ አባታችን አቡነ በርናባስ አሉ። በተለይ ደግሞ መልአከ መዊ ከአዲስ አበባ ከኢትዮጵያ ጀምሮ ተማሪያቸው ረዳታቸው ነበሩ። ስደቱም ዓለም ያን ሁሉ አድርገው አንድ ነገር ይጽፋሉ ብዬ አስባለሁ። የሚጻፈው መጽሐፍ ግን አንድ እንደው ለሁላችሁም ጥያቄ ማቅረብ የምፈልገው የብፁዕ ቅዱስ አቡነ መርቆሬዎስ ሕይወት፣ የብፁዕ ቅዱስ አቡነ መርቆሬዎስ የፕትርክና ታሪክ የተሟላ አይደለም የሚሉ ሰዎች አሉ። ምንድን ነው የሚሉት? ሁለት ክፍል፣ አንዱ ከህመማቸው ጋር የተያያዘ በፈቃዳቸው የመልቀቅ ጉዳይ፣ ከዛ ደግሞ በግፊት የመልቀቅ ጉዳይ። እዛ ውስጥ ልገባ አልፈልግም። ጥያቄ ግን ምንድን ነው? መጽሐፉ ሲጻፍ አሁን የቅዱስነታቸው ታሪክ በደንብ ተጻፈ እንዲባል ሁሉን ያካተተ ይሆናል ወይ? ይሄ ውዝግብ ያስነሳውን ነገር ያካተተ ይሆናል ወይ? አሁን እውነቱ አቶ ታምራት ላይ ነው የቀርበው። በእኔ ፊርማ ነው የተነሱት፣ ጥፋተኛ ነኝ ይቅርታ ያድርጉልኝ ማለቱ በራሱ በወያኔ ዘመን እንዳልተፈለጉ ይታወቃል። ከዛ በመለስ ግን ያለውን ታምሜያለሁ፣ በፈቃድ እለቃለሁ የመሳሰለ ያሉት ይሄ ሁሉ ተጠናክሮ በትክክል የሚገለጽበት ሁኔታ ይኖራል ወይ? መጽሐፉ ሲጻፍ ታሪካቸው ሲጻፍ ይሄ ሁሉ ይካተታሉ ወይ? የብፁዕነታቸው የቅዱስነታቸው ታሪክ የተሟላ ታሪክ ይሄው ተዘጋጀ ማለት የሚቻልበት ደረጃ ላይ ይደረሳል ወይ ለማለት ነው። አቡነ ጴጥሮስ ጀምረው ሌሎቻችሁም በዚህ ላይ አንዳንድ ሀሳብ ብትሰጡኝ ውይይታችንን ልናበቃ እንችላለን።
አይ በዚህ ታሪክ ውስጥ ታሪክ የአሸናፊዎች ነው የሚለውን መርህ አንጠቀምም። ታሪክ የእውነተኞች ነው፣ ታሪክ እውነት ነው የሚለውን ነገር ነው የምንጠቀመው። እና የእሳቸው ያልሆነን ነገር አብዝተን ወይም ደግሞ አጋነን በማድረጋችን የምናገኘው ጥቅም የለም።
በጣም ጥሩ።
ሌሎችን ደግሞ ዝቅ አድርገን ብናስቀምጠው የምናገኘው ክብር የለም። እኛ እግዚአብሔር ራሱ ብፁዕ አባታችንም መልአከ መዊም ሲናገሩት እንደነበረ በራሱ እውነተኛው የሆነ ታሪካቸው በቂ ነው ለትምህርት። በቃ እውነተኛ የሆነው ታሪካቸው ብቻውን በቂ ነው ለኛ። እና እኔ የምንላለው እውነት ብቻውን በቂ ነው የሚል አመለካከት አለኝ። እውነትን እውነት ለማድረግ ሌላ ከጨመርክበት ውሸት ታደርገዋለህ። ስለዚህ እውነት ብቻውን ማብራሪያ አይፈልግም። እውነት ትግበራ ነው እንጂ እንዲያውም የእውነት ትርጉም የለውም እላለሁ። እውነትና ፍቅር፣ ይቅርታ ትርጉም የላቸውም። ተግባር ነው ትርጉማቸው።
እሺ
ስለዚህ እውነት የሚባለው፣ ፍቅር የሚባለው፣ ይቅርታ የሚባሉት ነገሮች ትርጉም አሰጣቸውም። ስታረጋቸው ብቻ ነው የሚተረጎሙት። ስለዚህ የብፁዕ ቅዱስን ታሪክ እውነቱን ነው የምንናገረው፣ አንድም ነገር ሳንቀንስ፣ አንድም ነገር ደግሞ ሳንጨምር። ምክንያቱም እውነቱ ብቻውን በቂ ነው።
ተጋቢ ነው፣ ተጋቢ ነው። እውነት ነው።
እውነቱ ብቻውን እኛ ለመግለጽ አቅሙ ካለን እውነቱ ብቻውን በቂ ነው። አያስፈልገንም ሌላ። እሳቸውን ከፍ ለማድረግ መቀባባት አያስፈልገንም። የእሳቸውን ህይወት ትውልድ ተምሮበት፣ አገር ተምሮበት፣ ቤተክርስቲያን ኦርቶዶክስም ተገልጣበት እንዲታይ ካስፈለገ የእሳቸውን እውነት ብቻ መጻፍ ይበቃናል ማለት ነው። ስለዚህ የጠየቀውን ጥያቄ እንትን ለማለት ለመመለስ ጠቅለል ባለመልኩ የምናስቀምጠው ምንድነው የተደረገው፣ ቦታውን፣ ጊዜውን፣ ሁኔታውን፣ ምክንያቱን ከመግለጽ ውጪ ሌላ የምንጨምርበት የምንቀንስበት ይኖራል ብዬ አላምንም።
እሺ አዎ፣ ድንቅ ነው።
አንድ በአጻጻፍ ስልት ደግሞ ያው አንድ ሰው ብቻውን አይደለም እንዲህ አይነቱን ነገር የሚጽፈው፣ እያንዳንዳችን የራሳችን portion ይኖረናል ብዬ አስባለሁ።
እውነት ነው።
እንደዚያ ተከፋፍለን ነው እንትን የምንለው ብዬ ነው።
ግንባር ቀደም ይሆናሉ እንጂ እውነት ነው። ልክ ነው። እሺ አባታችን መልአከ መዊ እርስዎም እንደ ማጠቃለያ አድርገው እንደው ወደፊት በሚጻፈው መጽሐፍ ላይ የእርስዎ ድርሻ ብዙ ይኖራልና ከዚህ ቀደም እርስዎ ያስታውሳሉ፣ እኔም አስታውሳለሁ።
አዎ።
እሳቸው ጉዳይ ላይ በሰፊው አውርተናል እኔና እርስዎ፣ ሌላ ሰው ጨምረን አሁን መጥቀስም አያስፈልገንም። ሁለት የተለያየ version የተለያየ ክፍል ነው ያወራነው። እርስዎ ቅዱስነታቸው እንዴት ከመንበሩ እንደለቀቁ ይነግሩኛል፣ ሌላው ሰው ደግሞ የራሳቸውን ይነግሩኛል። ወደፊት መጽሐፉ ሲጻፍ እንደዚህ ሁለት መልክ እንዳይኖረው እንዳያሻማ ጥንቃቄ ተደርጎ የተሟላ ታሪኩ ይጻፍ ይሆን ወይ ለማለት ነው ይሄን ጥያቄ ያመጣሁት። እና እርስዎ ምን ይላሉ?
ጥሩ ነው። በጣም እውነት ነው። ጥሩ ጥያቄ ነው። ግን ይሄ ነገር በፊት ቢሆን ኑሮ እንደተባለው ሁለት አይነት እንትን ነበርና ችግር ይፈጠር ነበር። አሁንም ጊዜው ራሱ ፈቶት ውዝግቡ ሁሉ አክትሞ የሚያውቃቸውም የማያውቃቸውም ሁሉ መስክሮላቸው፣ አዝኖላቸው፣ አድንቋቸው የተደበቀው የተደፈነው ሁሉ ወጥቶ አሁን እኮ ብዙ እኮ የለም።
እሺ
የውዝግቡ አሁን የምንኮ አሁኑ ሰዓት የለም እና
እውነት ነው። አይ ስለሳቸው ቅድስና ስለሳቸው ብህትውናማ ማንም ይመሰክራል፣ ደግሞ የታወቀ ነው። እንደው ሌላውን ታሪክ ድንገት ሁለት መልክ እንዳይኖረው ለማለት ነው እንጂ እውነት ነው ተብሏል። ጊዜውም አልፏል።
አይ አዎ እሱ ላይ ነው እና ይኖራል ብዬ አላስብም።
እሺ እሺ፣
በአሁኑ ሰዓት ብዙ ተፈቷል። ግን ብፁዕ አባታችን እንዳሉት ለእሳቸው እንትን እውነቷ ብቻ እንደው ከተጻፈ እውነቱ ብቻ ከተጻፈ እሱ ራሱ በቂ ነው።
ይበቃ ያ ይበቃል። አዎ
ምንም ሌላ ሳይቀላቀል ሳይጨመር ወደ ሌላም ሳይገባ የተፈጸመው የተደረገው ቀኑ፣ ሰዓቱ፣ ጊዜው፣ ሁኔታው ሁሉ ያለበት ብቻ ከተነገረ በቂ።
አዎ
እንኳን ለወደፊት በሚጻፈው መጽሐፍ ይቅርና በሚጠታቸውና በእረፍታቸው ወቅት የነበረው ድባብና ሁኔታ እኮ የሚያምነውም የማያምነውም ሁሉም ነገር እኮ ያደረገው እንትን ሲታይ እኮ ራሱ ያ ታሪክ ራሱ እኮ በጣም ራሱን የቻለ አንድ ትልቅ መጽሐፍ የሚወጣው እና ከዚህ ያለፈ አይኖርም ብዬ ነው የማስበው።
አዎ እውነት ነው፣ እውነት ነው። እሺ አባታችን አቡነ በርናባስ እርሶም እንዲሁ በዚህ ላይ የሚሉት ካለ እንደማጠቃለያ እንወስደዋለን።
አዎ በእውነት እቺ እውነት የምትባለዋ ነገር ከባድ ናት፣ በጣም መራራ ናት። እና አሁን ቅድም ጠቀስ ያደረግከው አቶ ታምራት ላይ ጥፋታቸውን አምነው እግዚአብሔርንም እሳቸውን ይቅርታ ጠየቁ። ይሄ ለሀገር ትልቅ በረከት። በመንፈሳዊ በኩል ደግሞ በተመሳሳይ ይሄን ማድረግ የሚገባቸው የሚገባ ነበር። ምክንያቱም ሰውየው እንደተገፉ የታወቀ የሚባል ነገር ምንድነው? አሞኛል እና ሲኖዶሱን ምሩት ብለዋል። ጥሩ ነው ብለው ከሆነ ጥሩ ነው። ግን እንደሰማነው በትክክል የነበሩ ሰዎች እንደነገሩ አሞኛል ብለውናል እና እንደዚያ ከሆነ ይፈርሙልን አሏቸው። በሌላ ቀን አይ አሁንማ ድኛለሁ፣
አዎ
አሁንማ ድኛለሁ። ምንድነው የሚባለው እዚህ ላይ አንድ እስላም ባህታዊ ለመሆን ነው ለመባል ሙቻለሁ ብሎ ተገንዟል። ጉድጓድ ተቆፍሮ አጠገቡ ሲደርስ መንቀሳቀስ ይጀምራል። ተነሳ ተብሎ እንግዲህ እንዲወራለት ነው፣ ሙቶ ተነሳ እንዲባል። ኋላ ሸሁ የለም አላህ እንዲህ አይነት ነገር አይወድም። ጉድጓድ ከተጠጋ በኋላ ወደዚያው መጨረስ ነው ከወረዋል ይባላል። እና ይቺ እውነት ከባድ ነው እና እውነት አሞኛል ብለው በፈቃዳቸው የለቀቁ ከሆነ ፊርማ መኖር አለበት። ታመው ከሆነ ደግሞ በሽታቸውን ደግሞ መታወቅ አለበት። ዶክተር መመስከር አለበት። ብዙ ነገሮች እና ዝም ብሎ በደፈናው በሽፍንፍን የሚሆኑ ነገሮች እግዚአብሔርን ያሳዝናል። ምናልባት
በመካከል አንድ ቃል ልግባ እኔ እዚህ ላይ።
እሺ እሰጣለሁ እድል።
ምናልባት ይታያችሁ ከሆነ አላውቅም። የእሳቸው የፈረሙበት ጥር 15 ቀን 84 ዓመተ ምህረት የተጻፈ ደብዳቤ ነው። አድራሻው ለቅዱስ ሲኖዶስ ግልባጭ። ያኔ የሽግግር መንግስት ነበር ኢትዮጵያ። ለሽግግር መንግስት ፕሬዚዳንት መለስ ዜናዊ፣ ለጠቅላይ ሚኒስትሩ ታምራት ላይኔ፣ ለጠቅላይ ቤተ ክህነት
አዎ አለኝ እሱ አሁን አይነበብልንም፣ ግን
አልታመምኩም የሚለው ማለት ነው። በራሳቸው ፊርማ።
ገባኝ። በፈቃድ ስራዬን እሰራለሁ። አይ ያለው ጭቅጭቅ መጀመሪያ አሞኛል ብለዋል፣ በቃ አይቻልም አሏቸው። እንደው እዛ ውስጥ እንድንገባ አልፈለኩም።
እንደው አዲሱ ዋናው ትልቁ ነገር ዋናው ነገር መንግስት አልፈለጋቸውም።
ነገራችሁ ግን አዎ
መንግስት አልፈለገም ሲባል ደግሞ የኛ ቤት ደግሞ የምታውቀው ነው።
እውነት ነው። በቃ ይሄ ነው እውነቱ፣ እውነት ነው።
በተለያየ ምክንያት ያው መመከት ሳይሆን ለምሳሌ አባ ሽኖዳን የግብፅ መንግስት አልፈልግም አለ። ግን ሲኖዶሱም ሰንበት ትምህርት ቤቱም ገዳማቱም ካህናቱም ምዕመናኑም አንድ ላይ ሆነው ፓትርያርክ በሕይወት እያለ ፓትርያርክ አይሾምም ብለው አንድ ስለሆኑ ነው።
አዎ
ያ የፈተና ጊዜ አልፎ ቀኖና ሳይበላሽ ይኸው አባ ሽኖዳም ተመለሱ። ይኸው እንዳማረባቸው ቀጥሉ። አሁን ይልቅ ደስ የሚለው ምንድን ነው? በብፁዕ ቅዱስ አቡነ መርቆሬዎስ ትምህርት ስለተወሰደ የአሁኑ መንግስት ደግሞ ትዕግስተኛ ስለሆነ በእውነት እንደዚህ አሁን ቀኖናው መጠበቁ እኔ እንደው እንዴት አድርጌ ልግለጠው በጣም ደስተኛ ነኝ። ምክንያቱም አሁን ብዙ ነገሮችን ስናይ በቀጥታ አንድን የቤተክርስቲያን ኃላፊ ሊያስወግዱ የሚችሉ ለውጥ በመጣ ቁጥር ሁልጊዜ ፓትርያርኮች ይለወጣል። አሁን እስካሁን ድረስ በብዙ ትዕግስት ሲኖዶሱ ተምሮ ታግሶ ነው ያለው። ይሄ ትልቅ ትምህርት ተወስዶበታል ብዬ እንትን አምናለሁ እንጂ ዋናው ይሄ መቀባባቱ ምን ማለቱ ጥሩ አይደለም።
አዎ
አንድ ጊዜ ስህተት ተፈጽሟል። ከስህተቱ ግን ተምረናል ሁላችን።
በቃ እሱ ነው ዋናው ነገር።
ደግሞ እሳቸው በበለጠ ደግሞ እሳቸው አስተምረው
እቺ ነጥብ ብፁዕ አባታችን ጥሩ ነው ነጥቡ፣ ለምን የብዙ ሰው ነገር ስለሆነ፣ በዋነኛነት ግን ከይቅርታ ጋራ ወደዚህ ጉዳይ መግባት አልፈልግም። ዛሬ ዓላማዬ የቅዱስነታቸውን ሕይወት መለስ ብለን ለመቃኘት በረከታቸውን ለማስታወስ ነው እንጂ ይሄ የሚያወቃቅሰውን ጉዳይ ለማምጣት አይደለም።
ጥያቄ ቅድም እንዳልኩት ደግሜ በደንብ አጠንክሬ ልናገር፣ መጽሐፉ ሲጻፍ ምናልባት በእሳቸው ሕይወት ዙሪያ ሰዎች የተለያየ ግንዛቤ ካላቸው ያንን የሚያስተካክል ሊሆን ይችል ይሆን ወይ በሚል ነው እንጂ ወደዚህ ነገር ውስጥ መግባት አልፈልግም። ቅድም አባታችን መልአከ መዊ ሲሄዱ የለም ወደዛ አንገባም፣ እሳቸው ዛሬ በረከታቸው ይደረብን አርፈዋል ብዬ ያስቆምኩት ለዚህ ነው። እና ብፁዕ አባታችን አቡነ በርናባስ ከጨረሱ ሌሎቻቸው አንዳንድ ነገር ልትሉ ትችላላችሁ። ጨርሰዋል?
እኔ የመጨረሻዋ ያልጨረስኳት የመጨረሻዋ የብፁዕ ቅዱስ አቡነ መርቆሬዎስ ሕይወት ታሪካቸው ለቤተ ክርስቲያኗ ትልቅ ጉልበት ነው።
እሺ፣
ምክንያቱም ድሮ ፓትርያርክ በሕይወት እያለ ፓትርያርክ አይሾምም የሚለውን ማንም አያውቅም።
ልክ ነው፣ ልክ ነው። አዎ፣ በሳቸው
አሁን ሁሉም ፕሮቴስታንቱ ያውቃል፣ እስላሙ ያውቃል፣ ሁሉም ያው ኮሙኒስት ሁሉ ያውቃል። እና ትልቅ ትምህርት ትተውልን ሄደው ከዚህ በኋላ አይን እየታየ በምንም አይነት እንዲህ አይነት ነገር እንደማይደገም ያለ በቂ ምክንያት እንደማይደገም እና እግዚአብሔር የተመሰገነ ይሁን።
በጣም
በእሳቸው ሕይወት ትልቅ ትምህርት አግኝተናል። ፓትርያርክ በሕይወት እያለ ፓትርያርክ መሾም እንደሌለበት የቤተክርስቲያን ቀኖና ሲከበር ቤተክርስቲያን አንድነት ይጸናል፣ ጸጋ እና ለዚያ ትልቅ ትምህርት አግኝተንበታል እና ደግሞ በዚህ እግዚአብሔርን እናመሰግናለን።
ልክ ነው፣
ነገር ሁሉ ለበጎ ነው፣ ለበጎ ሆኖ አልፏል ለማለት ነው። አቃቤ
ልክ ነው፣ ልክ ነው። እንደው የእሳቸው እረፍት በእውነቱ ትልቅ ትምህርት አስተምሯል ለምዕመናን፣ ለሕዝብም፣ ለቤተ ክርስቲያኒቱም። ለምን ብዙ ጊዜ ሰዎች እንደሚሉት አሁን ቅዱስነታቸው ሁለቱ ሲኖዶሶች ሳይታረቁ ሰላም ሳይወርድ ቢያርፉ ኖሮ እዚህም ያለው ስደተኛው ሲኖዶስ ሌላ መሾሙን ይቀጥላል፣ ኢትዮጵያም እና መለያየቱ እየሰፋ እየጠናከረ ይሄዳል የሚል ስጋት ነበር። እግዚአብሔር ባወቀ በእውነቱ መልካም ነገር ነው የተደረገውና የእሳቸው ህልፈት ብዙ ትምህርት ሰጥቷል፣ ለቤተክርስቲያንም አስተምሯልና ፓትርያርክ በሕይወት እያለ ሌላ ፓትርያርክ መሾም የለበትም የሚለውን በጥሩ ሁኔታ ግንዛቤ ማንም ሰው ያገኘ ይመስለኛል። ምናልባት የመቋጫ ሐሳብ ነው ያለኝ የሚል ካለ አባቶች መልአከ መዊ ወይም ብፁዕ አቡነ ጴጥሮስ፣ አለዛ ፕሮግራሙን እንዘጋለን።
አይ እንዲያው አጠቃላይ መቋጫ እንዲሆን የምፈልገው በእውነት የቅዱስነታቸው መንገላታት የአሁኑ የቤተ ክርስቲያን እንደዚህ መሆን የብፁዕ አቡነ በርናባስም ደጋግመው እንዳሉት የመንፈስ ቅዱስ ስራ የመንፈስ ቅዱስ ማለት ስለሆነ ምንም ምለው ነገር አለ።
እሺ፣ እሺ፣
እኔ ለመብዛት ከሁለት ከፈለን እና መከፈላችን ለመብዛታችን ምክንያት ሆነ። አሁን አንድነታችን ደግሞ ለመጠንከራችን ምክንያት ይሆናል የሚል እንትን ተርም አለኝ። እና እኔ አሁን እንደው አጠቃላይ እንደ መልእክትም እንደ ቤተክርስቲያንም ሐሳብ ይሄ ቀላል ነገር አይደለም። ፖለቲከኞች እነ ዶክተር አብይ አዎ ተጽዕኖ አድርገዋል። ግን ከዚያ የመጡት አባቶችም ከዚህ ያለነው ሰዎችም በቃ ይቅር፣ ካሁን በኋላ ይሄ ይቅር፣ እንቻቻል፣ እንደማመጥ፣ ቤተክርስቲያን አንድ ትሁን መባሉ በራሱ ለኢትዮጵያውያን ትልቅ ምልክት ስለሆነ እና ደግሞ ያንንም እግዚአብሔር በቅዱስነታቸው እረፍት ስለገለጠ ይሄ የአንድነት ጌጥ የተከፈለው ዋጋ ቢከፈል እንኳን ምናልባት ብዙ ሊቀርብን የሚችል ነገር ቢቀርብን እንኳን ለአንድነት ለሰላም ሲባል ዋጋ የመክፈል ነገርም አብረን እንድናይበት እንድንመለከትበት የቅዱስነታቸው እረፍት አሳይቶናል ብዬ አምናለሁና እንደው በልዩነት ውስጥ ያሉ ሰዎች የተናደዱ፣ ያዘኑ፣ የተከዙ፣ ተበድለናል የሚሉ እንኳን ቢሆኑ አንድነታቸው የጥገና የፈውሳቸው ወይም ደግሞ የበደላቸው ፈውስ የተበዳይነታቸው ፈውስ እንደሆነ አውቀው እንደው ፖለቲከኞቹም ሁሉም በቤተክርስቲያንም ሆነ በምን በየትኛውም ያለመግባባት ውስጥ ያሉ ሰዎች ይሄ ነገር እንደ ትልቅ ነገር ስለሚሆንላቸው እንደው እንደ ምሳሌነት ቢወስዱት በቤተክርስቲያን ስም ጥሪ ለማቅረብ ነውና የቅዱስነታቸው እረፍት በረከታችን ሆኗል፣ ጸጋችን ሆኗል።
እውነት ነው፣ እውነት ነው።
አብረን በመኖራችን ደስ ብሎናል። እግዚአብሔርን እናመሰግናለን። አሁንም ደግሞ በእረፍታቸው አክብረውናል። የእሳቸው ጸሎትና በረከት ለምድራችንም በረከት ይሁንልን እላለሁ።
በጣም አመሰግናለሁ። ውይይታችን እንግዲህ እየቋጨን ነው። እግዚአብሔር ይስጥልኝ አባቶቼ።
ሁለቱ ሊቃነ ጳጳሳት ብፁዕ አቡነ በርናባስ ከካሊፎርኒያ፣ ብፁዕ አቡነ ጴጥሮስ ከዚህ ከኒውዮርክ፣ አባታችን መላከ መዊ ከጀርመን ፍራንክፈርት፣ እግዚአብሔር ይስጥልን። እንግዲህ ዳግመኛ የምንገናኘው መጽሐፉ የቅዱስነታቸው መጽሐፍ ከተጻፈ በኋላ ነው። ምናልባት ያ እንግዲህ ለሙት ዓመት ለሚሆነው ለ80 ቀን ልንል አንችልም። አሁን እሳቸው ከተለዩን ወደ 42ኛ ቀን ነው። ዛሬ ሚያዝያ 7 ቀን ነው ይሄንን ውይይት ያደረግነው። አየር ላይ ሲውል ደግሞ ወደ 7-8 ይሆናልና ለ80 ቃል አልገባም በግሌ። ለሙት ዓመታቸው ጊዜ መጽሐፉ ይደርሳል። በዛ መነሻ ደግሞ ሌሎች ስለሳቸው ሊነገሩ ይገባል፣ ሰው ሊያውቅ ይገባል የምንለውን ነገር እያነሳን እንወያያለን። እስከዛ ድረስ እድሜ ይስጠን፣ በረከታቸው ይድረሰን። የአባቶች ሊቃነ ጳጳሳት ቡራኬያቸው ይድረሰን። መላከ ወይም እግዚአብሔር ይስጥልን፣ ይፍቱኝ፣ ይባርኩኝ። ሰላም ሁኑልኝ። አመሰግናለሁ።
እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።
አሜን አሜን።
ሰላም ሁኑ።
እግዚአብሔር ይጠብቃችሁ።